አሁን በተጨባጭ አማራ ክልል እየተወሰደ ያለው እርምጃ በሶስት ጉዳይ ላይ ያተኮረ ነው። የመጀመሪያው ከተለያዩ እስር ቤቶች አምልጦ የራሱን አደረጃጀት ፈጥሮ ከመንግስት የጸጥታ አካላት ጋር የሚገዳደር ኃይል ነው አንዱ። ሁለተኛ ከህገ ወጥ መሳሪያ ዝውውርና ከኮንትሮባንድ ጋር ትስስር ፈጥሮ ይሄንኑ በትጥቅ ማከናወን ከሚፈልግ ኃይል ጋር ነው። ከዛ ባለፈ ደግሞ በየአካባቢው የተለያየ የሽፍትነት ባህሪ ያላቸው ኃይሎች አሉ። አልፎም ደግሞ በመንግስት የጸጥታ መዋቅር ውስጥ የነበሩ በተለያየ መልክ የተለያየ ጸረ መንግስት እንቅስቃሴ ባደረጉ አካላት ላይ ነው።
ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ቤተሰቦች፣ አሁን የሰማችሁት የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ከሰሞኑ መንግስት በእነማን ላይ እርምጃ እየወሰደ እንደሚገኝ የተናገሩበት ነው። በዚህ የመረጃ ሰዓታችን ይህን ጨምሮ ሌሎችንም ጉዳዮች ይዘናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውንም ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በቶጎ ጫሌ የሚገኙ ባንኮች ወደ ንዑስ ቅርንጫፍነት ዝቅ እንዲሉ ብሔራዊ ባንክ ውሳኔ አሳልፏል። የኢትዮጵያ ብሔራዊ ባንክ በሶማሌ ክልል ቶጎ ጫሌ የሚገኙ የግል ባንኮች ቅርንጫፎቻቸውን ወደ ንዑስ ቅርንጫፍነት ዝቅ እንዲያደርጉ ውሳኔ ያሳለፈው በአካባቢው ባሉ የባንክ ቅርንጫፎች ታይቷል ያለውን ሕገወጥ አሰራር መሰረት በማድረግ ነው። በብሔራዊ ባንክ ምክትል ገዢ ሰለሞን ደስታ ተጽፎ ለባንኮች የተላለፈው ውሳኔ እንደሚያሳየው በተደረገው ግምገማ ባንኮቹ ለአካባቢው ማህበረሰብ ተገቢውን አገልግሎት ከመስጠት ይልቅ የተለያዩ መንገዶችን በመጠቀም በህገወጥ መንገድ የውጭ ምንዛሬ ማመቻቸት ላይ ተሳታፊ ሆነዋል። ይህንኑ ተከትሎ ባንኩ በቶጎጫሌ የሚገኙ ሁሉም የንግድ ባንኮች ቅርንጫፎቻቸውን ወደ ንዑስ ቅርንጫፍነት ዝቅ እንዲያደርጉ ከመወሰኑ በተጨማሪ አሁን ወደ ንዑስ ቅርንጫፍነት ዝቅ በሚደረጉት ባንኮች ገንዘብ ወጪና ገቢ ማድረግ የሚችሉትም የአካባቢው ነዋሪ ደንበኞች ብቻ እንዲሆኑ ብሏል። የኢትዮጵያ ብሔራዊ ባንክ ያሳለፈው አዲሱ ውሳኔ ከግንቦት 23 2014 ጀምሮ ተፈጻሚ የሚደረግ ሲሆን በአካባቢው የሚገኙት የንግድ ባንኮች ከዚህ ቀደም የወሰዱትን ፈቃድ መልሰው ዝቅ እንዲሉ ባለው መሰረት ተለዋጭ ፈቃድ እንዲወስዱ አሳስበዋል። ወደ ሌላኛው መረጃችን ስናልፍ መንግስት እርምጃ እየወሰድኩባቸውን ያላቸውን ሶስት አካላት ይፋ አድርጓል። የፌዴራል መንግስት ባለፉት ቀናት እየወሰደ የሚገኘው እርምጃ ሶስት አካላትን ኢላማ ያደረገ መሆኑን ይፋ አድርጓል። የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ እንደገለጹት በተለይ በአማራ ክልል በመጀመሪያ ደረጃ መንግስት እርምጃውን እየወሰደ የሚገኘው ከተለያዩ እስር ቤቶች በማምለጥ የራሱን አደረጃጀት ፈጥሮ ከመንግስት የጸጥታ አካላት ጋር የሚገዳደር ኃይል ነው ብለዋል። ሌላኛው ከህገ ወጥ የጦር መሳሪያና ከኮንትሮባንድ ጋር ትስስር ፈጥሮ ይህንኑ በትጥቅ ማከናወን ከሚፈልግ ኃይል ጋር ነው ያሉት ሚኒስትሩ፣ ቀሪው ቡድን በመንግስት ጸጥታ መዋቅር ውስጥ የነበረና ጸረ መንግስት እንቅስቃሴ ያደረገ መሆኑን ገልጸዋል።
አሁን በተጨባጭ አማራ ክልል እየተወሰደ ያለው እርምጃ በሶስት ጉዳይ ላይ ያተኮረ ነው። የመጀመሪያው ከተለያዩ እስር ቤቶች አምልጦ የራሱን አደረጃጀት ፈጥሮ ከመንግስት የጸጥታ አካላት ጋር የሚገዳደር ኃይል ነው አንዱ። ሁለተኛ ከህገ ወጥ መሳሪያ ዝውውርና ከኮንትሮባንድ ጋር ትስስር ፈጥሮ ይሄንኑ በትጥቅ ማከናወን ከሚፈልግ ኃይል ጋር ነው። ከዛ ባለፈ ደግሞ በየአካባቢው የተለያየ የሽፍትነት ባህሪ ያላቸው ኃይሎች አሉ። አልፎም ደግሞ በመንግስት የጸጥታ መዋቅር ውስጥ የነበሩ በተለያየ መልክ የተለያየ ጸረ መንግስት እንቅስቃሴ ባደረጉ አካላት ላይ ነው።
ዶክተር ለገሰ የብልጽግና ፓርቲ ንብረት ከሆነው ፋና ቴሌቪዥን ጋር ባደረጉት ቆይታ አሁን መንግስት እየወሰደ የሚገኘው ህግ ማስከበር ሲሉ የጠሩት እርምጃ ከተለያዩ የአገሪቱ ክፍሎች ከህብረተሰቡ ጋር በተደረገ ውይይት በአንገብጋቢነት ሲጠየቅ የነበረ ነው ብለዋል። መንግስት ከሰሞኑ በወሰደው እርምጃ የቀድሞ የአማራ ክልል ልዩ ኃይል አዛዥ ሌተናል ኮሎኔል ተፈራ ማሞን ጨምሮ በርካታ የመገናኛ ብዙሃን ባለሙያዎችና ፋኖ የተሰኘውን መደበኛ ያልሆነ ቡድን አባላትን በቁጥጥር ስር አውለዋል። እንደ ኮሚኒኬሽን ሚኒስትሩ ከሆነ በአሁኑ ጊዜ እርምጃው እየተወሰደ የሚገኘው በአማራ፣ በኦሮሚያና ባለፈው ዓመት በተመሰረተው የደቡብ ምዕራብ ኢትዮጵያ ክልሎች መሆኑን ዘርዝረዋል። ዶክተር ለገሰ በቆይታቸው አሁን በተለይ በአማራ ክልል ያለውን ሁኔታ አንስተዋል። መንግስት ከህወሓት ጋር ባካሄደው ጦርነት በርካቶች መሰለፋቸውን አስታውሰው በአማራ ክልል ተሳትፎ ያደረጉት ሁሉም ኃይሎች እውቅና እንደተሰጣቸውና በተለየ ሁኔታ የሚበተን ወይም ሌላ እርምጃ የሚወሰድበት እንደሌለ ተናግረዋል። በተጨማሪም ሚኒስትሩ በአገሪቱ ከአንድ ክልል ወደ ሌላ ክልል መንቀሳቀስ የማይቻልበት ሁኔታ ተፈጥሮ ነበር ያሉ ሲሆን አሁን በቁጥጥር ስር የዋሉ ግለሰቦች መንግስትን በመተቸታቸው ብቻ የታሰሩ እንዳልሆኑም ገልጸዋል። ከዚሁ ጋር አያይዘው ከታሰሩት ሰዎች በላይ መንግስትን የሚተቹ ሰዎች መኖራቸውን በመጥቀስ አሁን በመንግስት እየተደረገ የሚገኘው ከሽብር ቡድኖች ጋርና ስርዓት አልበኝነትን ለመፍጠር ከሚንቀሳቀሱ ኃይሎች ጋር ትስስር ያላቸውን በቁጥጥር ስር መዋል ነው ብለዋል። ዶክተር ለገሰ እነዚህ ግለሰቦች አንድ ህብረተሰብ በሌላው ላይ እንዲነሳ ከማድረግ በተጨማሪ በትጥቅ ጭምር አንዱ አካባቢ ሌላው ላይ እንዲዘምት ተንቀሳቅሰዋል ብለዋል። አንዳንዶቹን መንግስት ማስጠንቀቂያ ጭምር ሰጥቷቸው እንደነበር አስታውሰው ታጋሽነቱን እንደ ድክመት ቆጥረው መንቀሳቀሳቸውን ተናግረዋል።
ሰዎች መንግስት በጣም መንግስትን ከነዚህ ሰዎች በላይ የሚተቹ ኃይሎች አሉ። አሁን ከሚባሉ ሰዎች በላይ መንግስትን በተለያየ መልክ ሲያብጠለጥሉ የሚውሉ ኃይሎች አሉ። መንግስት እያደረገ ያለው እነዚህ ኃይሎች አንደኛ ከሽብር ቡድኖች ጋር፣ ሁለተኛ ከህገወጥ የመሳሪያ ዝውውርና ስርዓት አልበኝነትን ለመፍጠር ከሚንቀሳቀሱ ኃይሎች ጋር ትስስር አላቸው ነው። ሁለተኛ የፍላጎታቸውን በኃይል እና በጉልበት ለማስፈጸም የሚንቀሳቀሱ ኃይሎች በመሆናቸው ነው። እነዚህ ኃይሎች ወጥቶ መንግስትን መተቸት ብቻ አይደለም፣ በመንግስት ውስጥ ያሉም አሉ። በመንግስት የጸጥታ ስራ ውስጥም ያሉ አሉ። በመንግስት የአመራር ስራዎች ውስጥም ያሉ አሉ። ከመንግስት ነፃ የሆኑም ኃይሎች አሉ። ስለዚህ በውስጡም ያሉትን ከውስጡ ከመንግስት መዋቅር ውጪ ያሉትም ህግና ስርዓት እንዳይፈጠር፣ መረጋጋት እንዳይፈጠር፣ አንድ ህብረተሰብ በሌላኛው ህብረተሰብ ላይ እንዲነሳሳ ሲፈልጉ በሃይማኖት፣ ሲፈልጉ በአካባቢ፣ ሲፈልጉ በብሔር አንዱን ከሌላ ጋር በማጋጨት ይህንኑ ደግሞ ሀሳባቸውን ብቻ ሳይሆን በትጥቅ ጭምር አንዱ አካባቢ ሌላው አካባቢ ላይ እንዲዘምት በማድረግ ስርዓት አልበኝነት በመላ ሀገሪቱ እንዲፈጠር በመንቀሳቀሳቸው።
ከሰሞኑ በተወሰደው እርምጃ ከሌሎች ግለሰቦች በተጨማሪ 18 የመገናኛ ብዙሃን አባላት በቁጥጥር ስር ውለዋል። ከታሰሩት መካከል የፍትህ መጽሔት ማኔጂንግ ዳይሬክተሩ ተመስገን ደሳለኝ፣ በበይነመረብ የሚሰሩት ያየሰው ሽመልስ፣ መስከረም አበራ፣ መዓዛ መሐመድና ሰለሞን ሹምዬ ይገኙበታል። ጉዳያቸው በፍርድ ቤት እየታየ የሚገኘውን እነዚህ ግለሰቦች ፖሊስ ሁከትና ብጥብጥ በማነሳሳት ጠርጥሬያቸዋለሁ ብለዋል። በመጨረሻም የሚኒስትሮች ምክር ቤት በ2015 የፌዴራል መንግስት በጀት ላይ ውሳኔ አሳልፏል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ዘጠነኛው መደበኛ ስብሰባ በ2015 የፌዴራል መንግስት በጀት ላይ ውሳኔ አሳልፈዋል። የፌዴራል መንግስቱ የ2015 የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ከማቋቋም ቀጣይ ማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችና ዓላማዎችን ማሳካት ማዕከል በማድረግ እንዲሁም የ2015-19 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ መሆኑ ተገልጿል። በዚሁ መሰረት ለ2015 በጀት ዓመት ለመደበኛ ወጪ ብር 347.12 ቢሊዮን፣ ለካፒታል ወጪ ብር 218.11 ቢሊዮን እንዲሁም ለክልል መንግስታት ድጋፍ ብር 209.38 ቢሊዮን እና ለዘላቂ የልማት ግቦች ማስፈጸሚያ ብር 12 ቢሊዮን የተያዘ ሲሆን አጠቃላይ የፌዴራል መንግስቱ የ2015 በጀት ብር 786.61 ቢሊዮን ሆኖ ቀርቧል። ከ2014 በጀት ዓመት ጋር ሲነጻጸር የብር 111.94 ቢሊዮን ወይም የ16.59% እድገት አሳይቷል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 በጀት ላይ በስፋት ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያሳያል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።